መንግስትና ክልል ራሱ ያወጣ ክልል መንግስት አለ ብለህ መማጎት አትችልም ማለት ነው። ስለዚህ ዋና ማሰሪያው ቀበቶውን ህገ መንግስት ነው። ስለዚህ ህገ መንግስት ለኛ በመስዋዕት በእኛ ህይወትና መስዋዕት የተመሰረተ ህገ መንግስት ለእኛ ዋስትና እስካልሆነ ድረስ ሌላ መፍትሄ መፈለግ አለብን ማለት ነው። ሌላ የትግል መንገድ መከተል አለብን ማለት ነው። አሁን ያለው የትግራይ ኤሊት በተግባር የማይውል ወረቀት ተፈርሞ የትግራይ አውራ ፓርቲ ህወሓት የሚባል እና ከሱ የመነጨ የትግራይ ጊዜያዊ መንግስት በሰላም ውሉ በረዥም ገመድ ታስረዋል እንደ ዶሮ። ፈራሚ አካል ስለሆነ ከሱ ወጥቶ ሌላ የኃይል አሰላለፍ፣ የአሊያንስ አሰላለፍ እንዳይፈልግ፣ ሌላ ዓለም አቀፍ የዲፕሎማሲ ትግል እንዳያደርግ ታስረዋል። አፉ ታስሮ ዝም እንዲል ተደርገዋል። እንደ ህፃን ልጅ የተቆረሰ ዳቦ እየጠበቀ ህዝባችን ግን እያለቀ ነው። ድምፅ በሌለው ራብ፣ ጎርፍ፣ በሽታ እያለቀ ነው ያለው። ስለዚህ አሁን ምን ማድረግ አለብን? 3 ዓመት ያካሄድነውን ትግል እንደ አዲስ መንቀሳቀስ አለብኝ። እንደ አዲስ የህዝቦች ማዕበል፣ የትግራይ ህዝብ የውጭና የውስጥ ማዕበል፣ ሰልፍ፣ የዲፕሎማሲ ስራ፣ ንቅናቄ መፍጠር ያስፈልጋል። ዓለም አቀፍ ማህበረሰብ እንዳይረሳን፣ ስምምነቱ በተግባር እንደዋለ፣ ጥሩ እንዳለን፣ እንደተመቸን፣ ተፈጻሚ እንደሆነ አርጎ ከማሰብ የሚያስወጣ tension እንዲሰጠን፣ attention እንዲሰጠን እኛን የሚያደርጉ እንቅስቃሴዎች ያስፈልጋል። በሰላም ስምምነቱ ምክንያት ቀዝቃዛ ውሃ በላያችን ፈሶ ዲያስፖራ የሚያደርገውን ትግል አቁሞ ተኝቶ ነው ያለው። በትግራይ ውስጥ ያለ ህዝብም ስምምነቱ ይፈጸም ብሎ ሰልፍ እንዳይወጣ፣ እንቅስቃሴ እንዳያደርግ፣ ዝም እንዲል፣ እየሞትክ ዝም በል የሚል መልእክት ነው የተላለፈበት። ስለዚህ ህዝባችን ትግሉ እንደ አዲስ እንቅስቃሴ ማድረግ እንዳለበት አሁን ነው ሰዓቱ። የትግራይ ኤሊት ህወሓትና ጊዜያዊ መንግስት በገመድ በስምምነቱ ፌርማ ስለታሰሩ ሌላ አማራጭ እንዳያዩ፣ ውዕል አፍርሳቸዋል ተብለው እንዳይጠየቁ፣ የጉድፍቻ ልጅ ሆነው ስላሉ ከነሱ ውጭ ያለ የትግራይ ኤሊትና ምሁርና አክቲቪስት የህግ አካል ተደራጅቶ ሌላ አማራጮች የሚፈልግበት የትግል አቅጣጫ የግድ ይላል። ትግራይ ውስጥ ያለ ኤሊት በተለይ በጦርነት ጊዜ ከህዝቡ ጋር ተሰልፎ፣ ከአውራ ፓርቲ ጋር ተሰልፎ በረሃ የነበረ ኤሊት፣ አሁን ትግራይ ውስጥ ያለ የአዲሱ ትውልድ ተተኪ የሆነ ፖለቲከኛ የራሱ መድረክ ፈጥሮ ሌላ አማራጭ የትግል ስልትና አቅጣጫ መከተል ያስፈልጋል። አለበለዚያ ታደሰ ወረደና ጌታቸው ረዳ፣ ጻድቃን አዲስ አበባ ደርሰው ሲመላለሱ ምን ወሰኑ፣ ምን ይዘው መጡ፣ ምን አለ እያልን ዳቦ ተቆርሶ እንደሚሰጥ
መንገድ ነው።
የፌዴራል መንገዶች responsibility የፌዴራል መንግስት ነው። Ignore እያደረገ ነው። By the way ignore እያደረገ ነው። What does it mean? እዚህ ነገር ውስጥ እጁ አለበት ማለት ነው። So ራሳችንን የምናጃጅልበት environment ከዚህ በኋላ ላይሆን ይችላል፣ ሊሆን ይችላል ብለን if የምንሄድባቸው የ if ፖለቲካ መቆም አለበት። የተደረገውን ነገር ፊት ለፊት ተደረገ ብለን ማውራት። መንገድ ተዘግቷል። መንገድ የዘጋው reason ማውጣት፣ መንገድ የዘጋው ለህዝቤ እንዳይደርስ ነው። መንገድ የዘጋው ከትግራይ የሚወጡ መሰረታዊ ለቁሳቁስ ለመሸጥ ለምናምን የሚወጡት basic የቢዝነስ እንቅስቃሴዎችን ለመዝጋት ነው። So ፊት ለፊት ነገሮችን አንስተን መናገር አለብን። So እየመጡ ያሉ ነገሮች አመራር ላይ ያላችሁ ግለሰቦች፣ እዚህ ውስጥ ካላችሁ፣ ለአመራር ቅርብ ያላችሁ ሰዎች በግልጽ ነገሮችን አውጥተው መናገር ያለባቸው time ነው። አልመሰለንም፣ እንደዚህ አልነበረ የመሰለን፣ ሲገቡ ነው እንደዚህ ማድረግ የጀመሩት የሚሉት definition ኖች አሁን እያየነው ስለሆነ፣ ያኔ alert ሆነን ነገሮችን እያየናቸው አልነበረም። አሁን ፊት ለፊት እያየነው ነው። So የታጠቀ ኃይልም ካለ፣ መታጠቅ የሚችልም ኃይል ካለ፣ ራሱን መጠበቅ የሚችል ካለ፣ ሁሉም ራሱን wake አድርጎ የፖለቲካ እንቅስቃሴ ላይ፣ diplomatic ላይ ያለውን አቅም፣ ዲያስፖራ community ላይ ያለው፣ በአመራር ያላችሁ ready መሆን ያለባችሁ environment ነውና ራሳችሁን ready አድርጉ። ምንም ሌላ ነገር የለም። በቃ አሁን የሳምንትና የ2 ሳምንት environment ኦች ነው የምናየው። ዛሬ መንገድ ዘግተዋል፣ ነገ ምግብ አይገባም ትባላለህ፣ የበረራ ይቆማል፣ ጦርነት ያውጃል። ከዚህ step ውጭ ምንም አይሄድም ይሄ ሰውዬ። ይሄን እየመጣ እያየን ዝም ካልን ህዝባችን ላይ ለሚደርሰው ነገር ነገ ከማልቀስ ዛሬውኑ ነቅቶ መጠበቅ ነው። አመራር ላይ የተቀመጣችሁ ግለሰቦች አደራችሁን ድጋሜ ህዝቡን አደጋ ውስጥ እንዳትከቱብን። ኬብዬ ይህንን ነው የምለው። Thank you.
Okay, thank you ናሆሜ፣ በጣም ጥሩ ሀሳብ ነው፣ ጥሩ ጥቆማ ነው። Yeah, most of almost ሁሉንም እኔ የምስማማበት ሀሳብ ነው። ፓፒ፣ I don't know ካለ ማለት የምትፈልገው ነገር ካለ ፓፒ አለ? Okay, yeah, እንደተነሳው ነው። እኔ ግን ናሆሜ ስታነሳው አብዛኛው ጥሩ ነው፣ ግን ጊዜያዊ አስተዳደሩንስ ህወሓት ግፊት የማድረግ፣ ጫና የማድረግ ኃላፊነት የለበትም ወይስ አንድ አይነት ነው የሚያስቡት ብለህ ስለምታስብ ነው? ማለቴ ልክ ነው። ጊዜያዊ አስተዳደሩ የተሰጡት ኃላፊነቶች ውስን ኃላፊነቶች አሉ። እነዛንም የማድረግ ፍላጎት የለውም። አልፎ ተርፎ አዲስ አበባ ነው ውሎ አዳሩ ምናምን የሚባሉ ጉዳዮች ነገሮች እሰማለሁ። እሱ ምን ያህል እውነት ነው ምናምን የሚጣራ ጉዳይ ሆኖ ሳለ ግን እነሱስ ግፊት የማድረግ ኃላፊነት የለባቸውም ወይ? ዝም ብለው ቁጭ ብለው ነው ወይ ከሱ መና የሚጠብቁት? በዋናነትስ እነሱ አይደሉም ወይ? ከእነሱ ውስጥስ ይወጣ አይደለም ወይ የጊዜያዊ አስተዳደር ምናምን የሚሉት ነገሮች?
Yeah, ይኸውልህ አሁን ሁለት አይነት ነገሮች ፊት ለፊት ሊመጡ ነው። ያ ምንድን ነው? ጊዜያዊ መንግስት ነኝ ብሎ ራሱን ፈላጭ ቆራጭ አድርጎ የተቀመጠ አለ። TPLF ከኋላ አለ። ግልጽ ማውጣት ያለበት by the way እኔ አሁን በኔ ግምገማ ኬብዬ TPLF ጊዜያዊ መስተዳደሩ የሚሄድበት አካሄድ ማሳወቅ አለበት። የባለፈው የጸለምት ውሳኔው ምንድን ነው መሰረቱ? ምንድን ነው ምክንያቱ? ራያ አካባቢ የነበረ ወታደር ለማስወጣት ምንድን ነው ምክንያቱ? ማለት ምን መሰረት ላይ ቆመ ነው? By the way አንድ መሬት ስትለቅ ያንን መሬት ተመልሰህ ለመያዝ ምን ያህል መስዋዕት እንደሚያስከፍል ማስረዳት ብዙም እንትን አይጠበቅብኝም። ሁላችሁም ታውቁታላችሁ። ይኸውልህ mistake ኦች ከመጀመሪያ ጀምሮ mistake ኦች አሉ። አሁን እነሱ mistake ኦች ላይ ወደኋላ ሄጄ raise አድርጌ እንትን ማለት አልፈልግም። ከትጥቅ ከመፍታት ጀምሮ የነበሩ mistake ኦች ተሰርተዋል። አሁን ድጋሚ mistake ኦች እየተሰሩ ነው። So TPLF responsibility right now ጊዜያዊ መስተዳደር የሚሄድበትን አካሄድ በግልጽ ማሳወቅ አለበት ለህዝቡ።
ጊዜያዊ መስተዳድሩ እየሄደበት ያለው ከዚህ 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 አንጻር ነው ወይ ጊዜያዊ መስተዳድሩ አሁን እየሰራንበት ያለው አካሄድ ለዚህ ለዚህ ነው፣ ህዝብ እየጠየቀ ነው። So TPLF responsibility ው ገፍቶ ማሳየት ነው። አድርግ ይሄንን ወደፊት ማለት ነው። ይሄንን ማድረግ አለብህ። ይሄ እነዚህ ነገሮች ጊዜያቸው cut off point የተቀመጠላቸው በዚህ አካሄዳችን ሰኔ 30 አይፈጸምም። ይሄ እንዲፈጸም እየሄድክ ያለበት ርቀት ምንድን ነው? ለህዝብ ግልጽ ይሁን። ያለበት ርቀት ምንድን ነው? ለህዝብ ግልጽ ይሁን። በቃ ይሄ እኮ ግልጽ ነው። By the way አንዳንዴ ከሳምንት በኋላ official የሚሆኑ ነገሮችን ዛሬ ለራስ ህዝብ inform ማድረግ ምንም ጥፋት አይደለም። ምንም ሚስጥር የሚያስብለው ነገር የለም። በቃ ፊት ለፊት የሆኑ ነገሮች ጊዜያዊ መስተዳድሩ እየሄደበት ያለው አካሄድ ትክክል ነው፣ ትክክልም አይደለም ብለው ያሳውቁ። በቃ ጫናውን እሱ ላይ ያስቀምጡት። Responsibility ው ወስጃለሁ ብሎ እየተራመደ እስከሆነ ድረስ በዚህ ሂደት ውስጥ ደግሞ እነሱም ከተጠያቂነት አይወጡም። So ጊዜያዊ መስተዳድሩ pressure አድርገው ይሄንን ነገር ወደ መሬት አውርድ ብለው መግፋት ያለባቸው እነሱ ናቸው ብዬ አምናለሁ። ኬቢ የእነሱ responsibility ነው ለኔ በእኔ እይታ ማለት ነው። የእሱ የጊዜያዊ መስተዳድሩ responsibility by the way ከፌዴራል መንግስት የሚመጡትና ከኛ የሚነሱትን idea ዎች ወደ መሬት ማውረድ ነው። ይህንን አድርግ ብለው assignment መስጠት ያለባቸው እነሱ ናቸው። ይህንን በዚህ ጊዜ አድርግ ተብለሃል። So የተዋቀረው team የተዋቀረልህ በጊዜያዊ መስተዳድር የተቀመጠው በሙሉ ኃላፊነቱ ይህንን መስራት ነው። So እዛ ጋር የተቀመጡ ነገሮችን የት አደረስክ ብለህ መጠየቅ ነው። So የእነሱ responsibility I hope push አድርጎ ነገሮችን ግልጽ እንዲወጡ ፊት ለፊት እንዲመጡ የማድረግ ነው። ኬቢ ዊነር ሀሳባችን እንትን አስቀምጡ።
Thank you, thank you ናሆሜ፣ ጥሩ ነው። እኔም እንደዛ ነው የሚሰማኝ። ያው ዊነር comment እያደረክ ነበር፣ ለመግባት ሞክረህ እንትን ብለዋል። Anyways, welcome። ሀሳብ መስጠት የምትፈልገው እየሰማ ነበረ ብዬ አምናለሁ። ሰው የሚሰማህን ሀሳብ መስጠት ይችላል።
Thank you ክብሮም፣ ይሰማል? ሁላችሁም እንዴት ናችሁ?
ይሰማል፣ ይሰማል። ጥሩ ነው ያለው።
የተወሰነ ሰምቼ ነበረ። እኔ የታየኝን angle በተወሰነ ደረጃ ለማስቀመጥ ያህል ምንድነው አሁን ምንድነው ያደረግናቸው እንደ ትግራይ ጊዜያዊ አስተዳደር የሚሆን ህወሓት የወሰነው ውሳኔ ወደኋላ ሄደ መገምገም ያስፈልጋል። መጀመሪያ ማለት አሁን ልክ የፕሪቶሪያ agreement ከተስማማን በኋላ በፕሪቶሪያ agreement መሰረት disarmament አለ። ከዛ ደግሞ reintegration የሚባል ነገር አለ። ከኢትዮጵያ መከላከያ ሰራዊት ውስጥ ገብተህ የአንድ አካል if you are part of Ethiopia የኢትዮጵያ እንትን ይመለከታል፣ ጉዳይ ይመለከታል ማለት ነው። ኢትዮጵያ ላይ በፓርላማም በመከላከያም በፖሊስም ቦታ በሚመጥንህ በእንትን ደረጃ በውክልና ደረጃ መኖር አለብህ። አሁን እኛ ያደረግነው ምንድን ነው? አላደረግንም። እሱን ወይ አድን ተኮይና ችግር የለውም፣ ግን ገና የሀገርነት እንትን ውስጥ አልገባንም። ሁለተኛ ይሄን ከአብይ አንጻር ስታዩት አብይ ዞሮ ዞሮ ፖለቲከኛ ነው፣ የፖለቲካ ጥቅም ነው የሚያየው። ስለዚህ አሁን ወልቃይትና ራያን የሚመለከት ጥያቄ table ኡ ላይ ሲቀርብለት ማን ይቀርበኛል ነው ማለት ማን ነው የሚያግዘኝ? አሁን currently ባለኝ challenge ውስጥ ከትግራይ አስተዳደርና ከብአዴን ማን ነው የሚቀርበኝ? ማን ነው የሚጠቅመኝ ነው። ጥቅም ነው ዞሮ ዞሮ። እኛ አወላችሁ ትክክለኛው ችግራችን ምንድን ነው? ሁልጊዜ ትክክለኛው መስመር የሚል እውነተኛ መስመር የሚል ፖለቲካ ላይ ብዙ በኢትዮጵያ context ብዙ ትርጉም የሌለው ነገር ውስጥ እንገባለን። ምክንያቱም ምን አገኘን? አሁን አንገባም አለን። አሁን አብይ ጃዊሳ ብሎ በአማራ ክልል ላይ ጽንፈኛ ያላቸውን ኃይሎች በሱ እይታ ውጊያ ሲከፍት ወይም ደግሞ የተወሰነ fight ሲያደርግ invite አድርጎ ነበር የትግራይን መንግስት። ስለዚህ የትግራይ መንግስት ደግሞ ሁላችንም እንደምናውቀው reject ነው ያደረገው። Reject በማድረጉ እስቲ ከአብይ side lose አደረግን ብንባል ከአማራ side ስ ተጠቀምን ወይስ lose አደረግን? ማለት reject ማድረጋችንን እንደ positive አይተውታል። ለምሳሌ ወይ ብአዴን ወይ ፋኖ የምንለው ኃይል እንደ positive ነው ያየልን ወይስ ደግሞ ጥላቻው ከድሮውም ብሶ ተቀጣጥሎ መሬታችንን አለቅ ብሎ አሁንም ያው የሚያደርጉትን ህዝብ ላይ የሚያደርጉትን ነገር እያየን ነው። ስለዚህ Win እና lose ያደረግንበትን አካሄድ መገምገም አለብን። በፕሪቶሪያ agreement መሰረት reintegration የሚባል ነገር አለ። Reintegration ን እኛም አልተገበርንም። Reintegrate አድርገህ ጃዊሳው ብለህ አንተም ገብተህ ከመከላከያ ጋር ሆነ መግባት አለብህ። ይሄ reintegration የሚለው የፕሪቶሪያ agreement ይሄ ነው። ስለዚህ በዚህ ሁኔታ ላይ ሆነ እነሱ ገብተው እንዳደረጉት ራስም ኣቲና መሬትና ህዝብና ክንምልስ ንኽእል። ሌላኛውን scenario ከሄድን ግን አሁን ለምሳሌ ከአብይ ጋር አብይ ነው ይሄን ነገር የሚያደርገው፣ ያው እናውቃለን፣ አብይ እንደሆነ ብዙ ሚና እንዳለው እናውቃለን። ስለዚህ አብይ ነው ይሄን ነገር የሚያደርገው፣ የብልጽግና ሴራ ነው ምናምን ብለህ ብታስረዳው የሚገባው ሰው የለም። አማራ ክልል ላይ ፋኖም በለው ማንም በለው ብአዴንም በለው። ስለዚህ አሁን the next move you make፣ ለምሳሌ ይሄ ነገር በብልጽግና የተደረገ ነው እና አማራ ውስጥ ባሉ የብአዴን ኃይሎች የተደረገ ነው ብለህ አቋም ብትይዝ እነሱ ሁለት ሆነው ነው የሚመጡት። የብልጽግናም ሰራዊት በፕሪቶሪያ agreement መሰረት የፕሪቶሪያ agreement ን አልፈጸምክም ብሎ ለምሳሌ ተኩስ ቢጀመርብህ ከአማራ ክልል እና defend ብታደርግ የፕሪቶሪያ agreement ን አፈረስክ ብሎ ነው የሚመጣልህ አብሮ መከላከያም ማለት ነው። ስለዚህ ይሄ አጉል ትክክለኛ ነኝ የሚለው ጨዋታ ነው እኛን እየጎዳን ያለው የሚል እምነት ነው ያለኝ። ስለዚህ ከኛ ይልቅ የአማራ የብአዴን ስለሆነ ይጠቅመኛል ብሎ የሚያስበው ከእነሱ side ነው የሚቆመው። The only thing እኛ መሬቱን ሙሉ ለሙሉ ለአማራም ህጋዊ አድርጎ ያልሰጠበት the only ምክንያት ምንድን ነው? International community ወጥሮ ይዞታል። ለምን? Financial support ከነሱ ስለሚፈልግ ለነሱ መስጠት አይፈልግም። The moment ለነሱ በሰጠ ቀን status quo ቀየርክ በሚል ሰበብ፣ የፕሪቶሪያ agreement ን አልፈጸምክም በሚል ሰበብ financial support ኡን ስለሚያጣ ብቻ ነው እንጂ financial support ኡን ባያጣ ኖሮ politically የአማራ እንትኖች ብአዴኖች ነው የሚሻሉኝ ከህወሓት ብሎ ነበር የሚሰጠው፣ በእርግጠኝነትም ነግረ ማለት ነው። ስለዚህ የኛ ጥፋት ነው። አንደኛ ሀገር ሆነን ሀገር አልሆንን ማለት ኢትዮጵያ ውስጥ ምንም የፓርላማ ውክልና የለን፣ የፌዴሬሽን ምክር ቤት ውክልና የለን፣ የፌዴራል መስሪያ ቤቶች ላይ ትግራዋይ የለም፣ ፖሊስ ላይ ብትል፣ ፌዴራል ፖሊስ ላይ ብትል ምንም አይነት ውክልና የለንም። ሀገር ብንሆን ያስኬዳል። ልክ ነው። ሀገር ስለሆንን አይመለከተንም ኢትዮጵያ ውስጥ። አሁንም ግን በኢትዮጵያ መንግስት ውስጥ እየተዳደርን፣ በብልጽግና ስርዓት ውስጥ እየተዳደርክ እንደ ሀገር እዛ ውስጥ አልገባም ብለህ የምታጣው የ political advantage በጣም ብዙ ነው። We have to play smart as they are doing። አማራ ክልል የሚያደርጉት ምንድን ነው? ግማሹ ጃዊሳ ብሎ ይቃወመዋል፣ ግማሹ ደግሞ ብአዴን ብሎ ይደግፈዋል። ስለዚህ በሁለቱም game winner ናቸው። አሁን ፋኖ successful ቢሆን winner ናቸው። ፋኖ successful ባይሆንም still ብአዴን ከ40% በላይ መቀመጫ አለው የኢትዮጵያ እያንዳንዱ መስሪያ ቤት ላይም ፓርላማ ላይም ብትል ማለት ነው። ስለዚህ እኛ ራሳችንን ጥግ ጋ አድርገን ምንድን ነው አሁንም ጥግ ጋ አድርገን የፌዴራል መንግስቱንም የአማራ ኃይሎችንም defend እናድርግ ብንል እንደ ድሮ siege ነው የሚሆነው። ስለዚህ at least የፌዴራል መንግስቱ መጥቶ እንዳይወጋህ you have to have some kind of ውክልና in the Ethiopian parliament። Any አይነት fake party ም ቢሆን ብለህ ለምሳሌ የብልጽግና እንትንም ብለህ ወጣቶች አስገብተህ you have to be represented። Represented ካልሆንክ አሁንም እንወጣው ወይ? አሁንም እኮ ያለ አማራጭ እኮ አለ። ሁለቱንም አንድ ላይ ድጋሚ አራተኛ ዙር ሊመጡብህ ይችላሉ። ግን እንደዛ ይሻላል ወይ? አራድነት እኛ ፋኖ በአራድነት ይብለጠን ወይ? በእውነት በጣም እኮ የሚያሳዝን እኮ ነው። አጉል የ principle ሰው ነን እያልን ህዝባችንን የሚያስበላ ነገር ነው የምንሰራው። ስለዚህ አብይ ከሚጠቅመው ጋር ነው የሚሆነው። እኛ ደግሞ በምን አይነት መልኩ ነው ልንጠቃቀም የሚችለውን የሚለውን ማሰብ አለብን። እነሱ እንደገቡት፣ እነሱ ምንም ሳናረጋቸው የመከላከያ ኃይልን ተሸክሟቸው እንደገቡት እኛ ደግሞ ግዴታ አለብን። በፕሪቶሪያ agreement መሰረት reintegration የሚባል አለ። እኛ እነሱ እንዳደረጉት ሳይሆን እኛ አሁን ብናደርገው በ international community ውም እውቅና አለን። ለምን ብትል ትግራይ is part of the federal government። ስለዚህ as part of the federal government የራሷን contribute ማድረግ አለባት፣ የራሷን ሚና መጫወት አለባት። ስለዚህ ኢትዮጵያ ውስጥ አንድ ክልል ውስጥ ጃዊሳ የሚባል ኃይል ተነስቷል። ስለዚህ ለኢትዮጵያ threat ነው ብለህ ትገባለህ with the federal army። ከዛ you'll take over your position again።
ያኔ ፖለቲካ ይሆናል ማለት ነው። አለበለዚያ አሁንም እንደዛ የምትቀጥል ከሆነ አብረው ነው የሚመጡት። የሚጠቅሙት እነሱ ናቸው።
እሱ እኮ እንትኑ ነው፣ final ኡ ነው እሱ። ይኸውልህ በህገ መንግስት ጥሳችሁ ይዛችኋልና እኛም ህጉን ጥሰን ገብተን እንይዘዋለን ነው። ከዛ በጉልበት የያዘ አይደለም የሚደራደረው የፌዴራል መንግስት፣ እነሱ በጉልበት ስለያዙ አይደለም የሚደራደረው ከእነሱ ጋር፣ አንተም በጉልበት ይዘህ ትደራደራለህ። ይሄ final ኡ ነው። አሁን የዚህ stage ውስጥ ከመድረሳችን በፊት ምን አይነት የፖለቲካ measure ኦች ይወሰዱ ነው። ያ እኮ አይቀርም። At the end እኮ by the way ማወቅ ያለባችሁ እዚህ ጋር ያላችሁ ሰዎች ትዕግስታችን ሲያልቅ እኮ ፌዴራል መንግስት ጋር አይደለም የምንሄደው። የተያዘብንን መሬት በጉልበት ገብተን እንወስደዋለን። አለቀ። የፌዴራል መንግስት ደግሞ በጉልበት የያዝከውን መሬት መጥቶ ያደራድርሃል። አለቀ። አሁን እኮ በህግ ጥሰው፣ ህገ መንግስት ጥሰው የተቀመጡት መሬት ላይ እኮ ነው አደራድረን እያሉ ያሉት። እንደማይደራደር act ያደርጋሉ እንጂ እንዲደራደሩ ነው የሚፈልጉት። So ህገ መንግስት ጥሰህ ገብተህ እንደያዝከው እኛም ጥሰን ገብተን እንይዝና እንደራደራለን ከፌዴራል መንግስት ጋር። That's the final፣ የመጨረሻው ይሄ ነው። ግን እነዚህ ከመሆናቸው በፊት የሚካሄዱ step ኦች በሙሉ መጨረስ አለብን። ለ diplomatic ማህበረሰቡ ሁሉንም aware ማድረግ አለብን። በዚህ agreement ውስጥ ብዙ international ዲፕሎማቶች፣ international ተቋሞች engage አድርገው የተደረገ agreement ነው። So ይህን step aware አሳውቀን የመጨረሻው decision ግን ምንም አማራጭ መልስ ባለማግኘታችን ምክንያት last time agreement ኡ ወደ አፍሪካ ዩኒየን መለስ አድርገውት ነበረ። እስካሁን እንትን አልተባለ ምናምን አድበስብሰው መልሰው አምጥተውታል። አንድ step ነው። ሁለተኛ step አሁን እስከ ሰኔ 30 ተብሎ የካናዳ መንግስትም ያስቀመጠው cutoff point አለ። እስከዚህ ጊዜ ድረስ ነገሮች implement መሆናቸውን በቅርበት የሚደረጉ ነገሮችን በሙሉ በሰላማዊ መንገድ ጥግ ድረስ ትሞክረዋለህ። የራስን ዝግጅት የራስህ responsibility ነው። ይህን ርቀት ሄደ ግን ምንም አይነት ለውጥ አይመጣም ከተባለ በህገወጥ ህገ መንግስት ጥሰው የያዙትን መሬት ህግ ይዘን እናስወጣችኋለን። ይሄ የ final ኡ ነው። ወደ ፌዴራል መንግስት ስልጣን ላይካሄድ ይችላል። የትግራይን መሬት አንቀህ ያዝከውን ግን አፍንጫን ይዘህ እንቀበላለን። ይሄ final ኡ ነው ዊነርዬ። አሁን በምትለው የፌዴራል መንግስት ውስጥ engage አድርገን፣ መከላከያ ውስጥ engage አድርገን ምናምን ብዙ ሂደት ይፈልጋል። እሱ TDF ን ይበትንብናል። እሱኛው step በኋላ መሬቶቹ ከተመለሱ በኋላ ነው reintegration ስራዎች መሆን ያለባቸው። መሬት ሳይመለስ reintegration ትክክል አይደለም። በእኔ
Understand bro፣ ግን ምን መሰለ፣ አሁን የብልጽግና ላይ፣ የኢትዮጵያ ብልጽግና ካልክ ለምሳሌ ብልጽግና መንግስት ላይ ብዙ ድርሻ ስላላቸው የብአዴን ኃይሎች they have the ability to አሁን ለምሳሌ የሆነ እንትን ቢጀመር፣ ተኩስ ቢጀመር they have the ability to make it ትግራይ against ኢትዮጵያ again ማለት ነው። ትግራይ against ብአዴን የሚለውን rhetoric ትግራይ against ኢትዮጵያ የማድረግ አቅሙ አላቸው። እዛ ላይ ሁሉም የመንግስት መስሪያ ቤቶች ላይ መቀመጫ ስላላቸው፣ የፌዴራል army ም ላይ ብዙ ቦታ ስላላቸው፣ የፌዴራል ፖሊስ ላይም ብዙ ሚና ስላላቸው እና ፕሮፓጋንዳውንም የኢቲቪ ፋና ምናምን የምትለውን ብዙ percent ኡን እነሱ ስለሆኑ የያዙት they have the capacity to make it like the former war ማለት ነው። ኢትዮጵያ against ትግራይ የሚል አጀንዳ ወይም rhetoric ይፈጠራል። አብይ doesn't care as long as ብአዴን support እስካደረጉት ድረስ he doesn't care። ይሄኛው እንትን ቢመጣ narration ኑ ትግራይ against ብአዴን ቢሆን at least you have እንትኑ neutral ነው ብለህ ታስባለህ። የፌዴራል army ው ወይም ደግሞ መከላከያ neutral position ይይዛል ወይ የማስታረቅ ስራ ይሰራል ብለህ ልትይዝ ትችላለህ። ግን አሁን
የፖለቲካ ስራ በፖለቲካ ስራ manage ይደረጋል። ዊነርዬ፣ ይኸውልህ basic ነገር መርሳት የሌለብህ ይሄ reintegration ኑ ሲገባ የ TDF አመራሮች ሳይቀሩ፣ የ military ሰዎች በሙሉ ሳይቀሩ ነው ለቀው መከላከያ ውስጥ engage የሚያደርጉት። ከትግራይ side ሆነ የምታደርጋቸው እንቅስቃሴዎች ከዛ በኋላ አይኖሩም። እንደ ፌዴራል መንግስት ነው ሁሉንም beg የምታደርገው፣ ተንበርክከህ የምትጠይቀው ፌዴራል መንግስት ላይ አድርግልኝ ብለህ ነው የምትጠይቀው።
አሁን ነው።
ይሄኛው ከመሆኑ በፊት ግን
Sorry ናኦሚ፣ አሁን ነው beg እያደረግን ያለ ነው። አሁን ልመና ላይ እኮ የገባ ነው አሁን ነው። Part of the እንትን ግን ከሆንክ you don't beg, already you are part of the federal government። ማስፈጸም ነው እንትን የምትለው ማለት በእነሱ ብልጠት መምጣት ነው ያለብህ እንጂ።
So መሬቶቹ ሳይመለሱ ወደዛ እንግባ ነው።
ለምን አሁን ኢትዮጵያ call out አድርጓል አይደለ? Federal government ሁሉም ክልሎች ጃዊሳ ስላስቸገረ ግቡና አግዙኝ ብሏል አይደለ? እኛ reject ነው ያደረግነው። Reject በማድረጋችን ከአማራውም ኃይል ከአማራ ከእነሱ ጋር ሰላም እንደምንፈልግ ተማምኖ እነሱም ለእኛ ሰላም ጥሪ ማድረግ ነበረባቸው። እነሱ እንደገቡት አልገባንም። እኛ ትልቅ ሰው ሆነን፣ smart ሆነን፣ ገባ፣ logical ሆነን
Okay፣ ያኔ ያደረገውን ጥሪ ተከትለን እንግባ ነው።
መከተል ነው። እንትን ብለህ Some part of your TDF ን reintegrate ታደርገዋለህ፣ with መከላከያ ትገባለህ። በቃ አንድ ቀን አያድሩም with መከላከያ። At least 10,000 TDF ም ቢገባ ከመከላከያ ሀገር ላይ ታስቀምጠዋለህ። ከዛ መሬትን ትወስዳለህ። This is how it goes። እንደዚህ አይነት ትክክለኛ scenario
How about this, ዊነሬ? ማለት አሁን ይሄን ስምምነት ተግባራዊ እንዲያደርግ በተለያየ መንገድ ጫና እየተደረገበት ስለሆነ ተግባራዊ የሚያደርግበት ርቀት እየቀረበ ነው አይደል? Economically ይሄን የማያደርግ ከሆነ በኢኮኖሚ ሊቀጣ እንደሚችል፣ የሀገሪቱ ኢኮኖሚ ከመሬት በታች ዝቅ እንዳለ ስለሚታወቅ one and only ያለው chance ይህን ተግባራዊ አድርጎ ከዓለም አቀፍ ተቋማት የሚያገኘውን ገንዘብ ማግኘት ነው እና የኢትዮጵያን ኢኮኖሚ እንግዲህ ቀና አደርጋለሁ ብሎ ያሰበበት መንገድ አንዱ ይሄ ነው። So እዚህ ጋር አንደኛው አማራጭ ሊሆን አይችልም ወይ? እንዳልከው principle ምናምን እዛ እኛ ጋር ያለው ነገር ብዙ የሚያነጋግር ጉዳይ ነው። እሱ ላይ እንነጋገራለን፣ ችግር የለውም። ግን ይችኛዋን አማራጭ እና ያለውን አማራጭ መጠቀም አስፈላጊ አይደለም ወይ? Instead of ወዲያውኑ ወደዚህ ከመግባት፣ ይህን ጥሪ ከመቀበል ይልቅ ይህን ጥሪ ደግሞ አንተ ተቀብለህ የምትሄድ ከሆነ by itself በራስ እጅ ስምምነቱን ማፍረስ ሆኖ አያዝም ወይ ነው የምልህ።
እኔ ክብሮሜ መጨረሻ ላይ ካልከው ከተነሳው ስምምነቱን ማፍረስ ሳይሆን ስምምነቱን ማክበር ብዬ ነው የማስበው። Reintegration is part of Pretoria Agreement። DDR የሚባለው disarmament እና reintegration የሚል አለው አይደለ? ስለዚህ reintegration with federal army is part of agreement። ስለዚህ reintegration ን ፈጸምኩ ማለት ትችላለህ። ችግሩ ምንድን ነው? አሁን develop እያደረጉት ያሉትን ነገር ስናይ ካያችሁ አላማጣ ላይ የሆነውን የፌዴራል ፖሊሶች ናቸው ግፋ እያሉ ፎቶ እያነሱ ቪዲዮ እየቀረጹ እንትን እያሉ ያሉት። ስለዚህ ይሄ ነገር ፕሪቶሪያ agreement ኡን የሚስማማ ቢሆን ኖሮ የፌዴራል መንግስት ወይ ደግሞ የእኛ ፖለቲካ ይጠቅሙናል ብሎ ቢያስብ ኖሮ በፍጹም የፌዴራል ፖሊስ እንደዛ የማድረግ እንትን አልነበረው። ነገር ግን እርግጠኛ ነኝ እነዛ ሰዎች ካሜራ ይዘው ሲቀርጹ የነበሩት 100% ምነግርህ ከሌላው ብሔር ይልቅ የአዲ ሰለስተ የሆኑ ፌዴራል ፖሊስ እንትኖች ናቸው፣ አባላት ነው የሚሆኑት። At least አሁን እዛ እንትን ውስጥ circle ውስጥ 10 የተጋሩ የፌዴራል ፖሊስ አባላት ቢኖሩ ኖሮ ምን ያህል impact ኡን መቀነስ እንደሚቻል ታውቃለህ። አላማጣ ላይ እኮ ካምፕ እየገቡ እኮ ብዙ ነገር እያደረጉ ነው እኮ፣ ቦምብ ይወረውራሉ ወደ ካምፕ። እናቶች፣ አንድ እናት በቀደም በጩቤ ወግተዋል። አዲ ሰለስተ ማለት ነው፣ ፌዴራል ፖሊስ ባለበት ማለት ነው። ስለዚህ game ኡ ምንድን ነው? የፌዴራል ተቋማት ላይ የራስ ድርሻ ካለ at least እዛ ውስጥ ሆነ defend ማድረግ ትችላለህ፣ ሊኖር የሚችለውን ጉዳት ማለት ነው። እና ይሄ an eye for an eye የሚባል ወደኋላ እንትን መተናል። በቃ አሁን ባለው የኢትዮጵያ ሁኔታ an eye for an eye ነው። እነሱ ትጠፋለች ብለው ነበር ትግራይ ያሰቡት። ከመከላከያ ጋር ታዝለው ገብተው ብዙ ነገር አድርገዋል። እኛ እኮ እነሱ ያደረጉትን እናርግ አይደለም። በቃ አንዴ እጅ ላይ የገባ ነገር እኮ ነው። የያዝከውን ይዘህ እንትን ማልቀስ ነው። እነሱ ጋር እጅ ሆኖ እኮ ነው እኛ አሁን ጥያቄ እያደረግን ያለ ነው፣ የራሳችን መሬት ማለት ነው። እና የፌዴራል መንግስቱ እኔ political ጥቅሙን ነው የሚያየው በአሁን ሰዓት።
ዊነር፣ የሚገርም point አንስተህልኛል። Thank you። የሚገርም ዲግሪን ያሳየኝ፣ አመሰግናለሁ።
እኔ በዛ angle ነው የማየው እና ምንም አይነት ጥቅም በዚህ ሰዓት ለፌዴራል እንትኑ ለብልጽግና ትግራይ ምንም እየጠቀመችው አይደለም፣ ወይም ደግሞ ምንም አይነት የ political ቅርርብ የለም። ዝም ብሎ personal ቅርርብ ከጌታቸው ጋር ያለ ይመስላል አየር ላይ።
በዛ ከሆነ እኮ ጌታቸው እንደሚለው ጌታቸው በኔ ስልጣን ጊዜ ውስጥ ምንም አይነት ጦርነት አይኖርም ምናምን እያለ ያው የራሱን ንግግሮች ሲያደርግ እየሰማው ነው፣ እየሰማን ነው። እና
እኔ positive ነው ለመሰል አይቶታል።
ይሄ ነገር
ጦርነት ምን ያህል አስከፊ መሆኑን ያውቃል። በጣም አስከፊ ነገር እንደሆነ ራሱም ውስጥ ጦርነት ውስጥ ሆኖ አይቶታል። ስለዚህ ነገሮችን በ diplomatic እንትን ነው፣ በውይይት ነው የምንፈታው እንጂ ጦርነት አይኖርም ቢል Expected ነው። ምክንያቱም manage እንትን አስተዳደር ሆኖ፣ የትግራይ አስተዳደር ሆኖ በጦርነትም ቢሆን መልሳለን የሚል እንትን ውስጥ ይገባል ብለህ እንዳታስብ። ግን እነሱ የአዲ ሰለስተን ሳይኮሎጂ፣ የአዲ ሰለስተን አሰራር ማወቅ አለብህ። በቃ ፊት ለፊት አይመጡብህም። በተዘዋዋሪ ነው፣ በሌላ እንትን ጅራፍ ነው የሚገርፉ፣ በፌዴራል ጅራፍ ማለት ነው። ስለዚህ we have to be part of the federal government somehow ማለት ነው። የትግራይን interest የሚጠብቁ፣ የትግራይን interest የሚያውቁ፣ ነገር ግን part of ብልጽግና ሆነው የሚመጡ ችግር የለውም። በፊት የነበሩት ብልጽግናዎቹ ሳይሆኑ በፊት የነበሩት ክደዋል። በጦርነት ሰዓት ትግራይ ላይ genocide በሚፈጸም ሰዓት ብልጽግና የነበረ ትግራዋይ እሱ ከዳተኛ ነው። Is not አሁንም እዛ ቁጭ ብሎ ምንም የማይጠቅሙን ለዛ ነው። ግን you have to play smart like አዲ ሰለስተ እንዴ። ታዲያ ዘላለም አሁንም ቢከፈት አብረው ነው የሚመጡልህ።
Thank you። ይኸውልህ ዊነርዬ፣ ምን መሰለህ፣ right now እንደው አንድ መጠቀም የምንችለው game እዚህ ጋር ከፌዴራል መንግስት ጋር እየሰሩ ያሉት የእኛ አካላቶችን፣ በ TDF አመራር ላይ ያሉትን እንደዚህ አይነት አጀንዳዎች raise መደረግ እንዳለባቸው address ማድረግ ማለት በሰላም የሚሆኑ environment ኦች እስከሌሉ ድረስ ጦርነቶች ደግሞ directly ሁሉንም face ከማድረግ ከመቀነስም አንጻር ምን መሆን አለበት? ያው call up ኡን accept ማድረግ። በቃ ሌሎች ብሔር ብሔረሰቦች በሙሉ ተጠርተው ያልነበረ አማራ ክልል የነበረው ጦርነት በቃ ጦርነቱን accept አድርገነዋል ብለህ ጦርን ይዘህ መግባት ነው። ምንም ሌላ ወደዚህ ወደዛ የለውም። የፕሪቶሪያ agreement ኬቢ እንዳለው ይይዘናል። አዎ ይይዘናል። ግን call up ያደረገው የፌዴራል መንግስት ነው። በዚህ calculation ውስጥ የፌዴራል መንግስት የሚጫወተው game ሊሆን ይችላል። እሱን game እያሰብክበት የራስን ስራ መስራት ነው። አለበለዚያ by the way ቅድም እንዳልኳችሁ game ማትጫወት ከሆነ የፌዴራል መንግስት ፊት ለፊት ሄደህ ብትለምነው አይሰጥህም። So እንደዚህ አይነት topic ኦችን raise አድርጎ discuss መደረግ አለባቸው። So ይህንን call up accept ማድረግ officially ማለት ነው። ያኔ አንገባም ብለን refuse ያደረግነውን ጦርነት አሁን officially እንገባለን ብለህ መግባት ነው። Reintegration ስራዎች ይሰራሉ። ምክንያቱም መሰለ ሁሌ ነው by the way ሁሌም ነው የምናገረው፣ 50-50 ናቸው። በቃ
እቺ
ኔትወርክ እንትን እያለ ነው ኬቢ።
እኔ የምልህ ናኦሚ፣ አሁን እንትን reintegrate አድርገን ብንገባ በምን መልኩ ነው የፕሪቶሪያ agreement ን ጣስን ሊባል የሚችለው? በምን መልኩ?
አይጣስም። አይ reintegration ኑ አይጣስም።
እኮ ታዲያ የፕሪቶሪያ agreement ን ጣሳችሁ እንባላለን።
አይጣስም። እንትን ነው። አሁን እኮ ከኛ ጥቅም አንጻር ነው። ቅድም ያነሳሁልህ ጥያቄ እኮ ከኛ ጥቅም አንጻር ነው። Reintegration ኑን ከገባ በኋላ ሌሎች ሂደቶችን እኮ መሄድ ትችላለህ። የዛ ውስጥ ያ የሆነ ያክል ወታደር ይወስድብሃል።
Reintegrate ም ሳታረግ ናኦሚ sorry፣ እና reintegrate ም ሳታረግ ያው ለምሳሌ የአፋር ልዩ ኃይል ወይ የኦሮሚያ ልዩ ኃይል ወይ የደቡብ ልዩ ኃይል
ሰላም አመሻችሁ። ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ደህና።
ወደንም ሳንወድም የግድ አሁን ያለው ሁኔታ መወያየታችን አይቀርምና እኔም አንድ ሁለት ሀሳብ ልስጥ። አሁን ትግራይና የትግራይ ሕዝብ እውነት እንነጋገር ከተባለ ህገ መንግስቱን ለትግራይ ሕዝብ ዋስትና እስካልሰጠ ድረስ በህገ መንግስት መሰረት መሬቱና ህዝቡ ህገ መንግስታዊ ዋስትና እስካላገኘ ድረስ እኛ አሁን ኢትዮጵያውያን ነን ብለን መናገር እንችላለን? ፌዴሬሽን ምክር ቤት የለንም፣ ፓርላማም የለንም። ያው በጀቱም እንደምታዩት ተቆራርጦ ነው የተመደበልን። አጠቃላይ አሁንም በጦርነት፣ ጦርነት ባንለው እንኳን ድምፅ የሌለው ጦርነት ውስጥ ነው ያለን። ጦርነት by the way መሳሪያ ተኩስ ድምፅስ ብቻ አይደለም።
ስለዚህ እንደ ትግራይ ህዝብና እንደ ትግራይ ማህበረሰብ፣ እንደ ትግራይ elite ህገ መንግስቱን ዋስትና እስካልሰጠን ድረስ፣ መሬታችንና ህዝባችንን ከ genocide ጦርነት በፊት ወደ ነበረበት እስካልመለሰ ድረስ እኛ ኢትዮጵያውያን ነን ብለን መናገር የምንችልበት ምንድን ነው ቁም ነገሩ? አንዲት የነበረች የምታስረን ገመድ እቺ የቪክቶሪያ የሰላም ስምምነት ናት። እሷም አልታወጀችም፣ ፈርሳለች ተብላ አልታወጀችም እንጂ እንደታወጀች ብንወስዳት መሰረታዊ የሆኑ ነገሮች በተግባር አልዋሉም። የውጭ ኃይሎች እንደነ ኢሳያስ አፈወርቂ መሬታችን ላይ ነው ቁጭ ብለው ያሉት። እኛ ራሳችን የፈጠርነውን በዚህ መንገድ ከሰኔ 30 በኋላ የሚያስኬድ አይደለም። ስለዚህ የትግራይ elite እንደ አዲስ ሁኔታው ገምግሞ የትግል ስልትና አቅጣጫ ማስተካከል ያስፈልጋል። ህዝቡ ማንቀሳቀስ ያስፈልጋል። አደራዳሪ ነን፣ ታዛቢ ነን የሚለው ዓለም አቀፍ ማህበረሰብ፣ የአፍሪካ ህብረትና አሜሪካ በአስቸኳይ ሌላ የውይይት መድረክና የግምገማ መድረክን አዘጋጅተው የት ደረሳችሁ፣ ምን ፈጸማችሁ የሚል የትግበራ ስምምነቱ የት እንደደረሰ ማየት ያስፈልጋል። ዛሬ አላማጣ የዋለውን ነገር ሰምታችሁ ትሆናላችሁ። ትናንት ሽሬ ያለው የተፈናቀለ ህዝብ በጎርፍ ተውጦ ምን ሆኖ እንደዋለ ሰምታችሁ ትሆናላችሁ።